ፋኖ አሁን ፈጥኖ አንድ ሆኖ አቅም ካልፈጠረና አሁን ባለበት ከቆየ ምናልባትም በታሪክ ለህዝቤ እታገላለሁ ብሎ ህዝቡን ያስበላና ያስጨረሰ፣ የጠላትን ዓላማ በከፍተኛ ሁኔታ አፋጥኖ ያሳካ ታሪካዊ ኃይል ሆኖ በታሪክ የፋኖነት ስም፣ የፋኖነት ክብር፣ የፋኖነት ዓላማና ዝና ቀብሮት ያልፋል ማለት ነው። አሁን ያለው የአማራ ፋኖ በነ አስረስ ማሬ፣ በነ ጥላሁን አበጀ፣ በነ ፓስተር ዳዊት፣ በነ ካሳሁን በመሳሰሉት አፍራሽ ኃይሎች ተሳክቶ አንድነቱ ካልመጣ፣ በነ አበበ በላውና በነ ፋኖ ደረጀ፣ እንደገና በነ ጌታ አስራደና በነ እስክንድር አማካኝነት፣ በነ ኮሎኔል ፋንታው ሙሀባው አማካኝነት እነሱ ባመጡት ጣጣና በሚጎትቱት እነ ሀብታሙ አያሌው አፍራሳ በሚጠነጥኑት ነገር የፋኖ አንድነት ካልመጣና ካለ ይሄ የፋኖነት የቆየ ባህል የቆየ ክብር ብቻ ሳይሆን ደግሞ ህዝቡ ራሱ አማራ የሚባለው ህዝብ ራሱ ይቀበራል። አማራ የሚባለው ህዝብ የኩርድ አይነት እጣ ፋንታ ይኖረዋል ማለት ነው፣ ይኖረዋል ማለት ነው። ስለዚህ አማራንን የምትሉ ሰዎች ጫና መፍጠር ያለባችሁ ለጎጣችሁ አይደለም። ነገ የምታገኙት ጎጥ የለም፣ የምታገኙት ምድር የለም፣ የምታገኙት ሀገር የለም። የፈረሰ ሀገር፣ የተበተነ አማራ ልክ እንደ ኩርድ ሀገር ሳይኖረው ምድር ላይ የሚኖር ባህሉ ሃይማኖቱ የጠፋ ነው የምታገኙት። መዝግቡልኝ። ነገ ልሞት እችላለሁ፣ ተነገ ወዲያ፣ የዛሬ ዓመት አላቅም። ይሄም መዝግቡልኝ፣ ለትውልድ አስተላልፉልኝ። እንደኔ የሚነግራችሁ ሰው የለም። እንደኔ የሚነግራችሁ ሰው የለም። እንደኔም የሚያወራላችሁ የለም። መስማት ግን አትፈልጉም፣ ማዳመጥ አትፈልጉም። እናንተ የሞጣ ቀልድ ነው ደስ የሚላችሁ። እናንተ የወፍራም ሴት መቀመጫ እያሳየ ቁጭ በሉ የሚላችሁ ነው ደስ የሚላችሁ። እናንተ የውሸት ሰበር ዜና ተደመሰሱ፣ አለቁ፣ አብይ አህመድ ተጨነቁ፣ ተጠበቡ፣ አንገታቸውን ደፉ፣ አብይ አህመድ እንደዚህ ሆነ የሚለውን ነው የምትሰሙት። ውሸት። ለአብይ አህመድ ዘና ብሎ እንዲኖር እያደረጉለት ያሉት አማራ ጋር ያሉት ኃይሎች ናቸው፣ ኃይሎች ናቸው። ይሄን በደንብ አድርጋችሁ ማወቅ ያስፈልጋል ማለት ነው። እነዘመነ እስክንድር እያሉ ለዚህ ያበቁት ግለሰቦችም በአጠቃላይ አሟሟታቸው የውሻ ሞት ይሆናል። የውሻ ሞት ይሞታሉ። የውሻ ሞት ይሞታል እያንዳንዱ ማለት ነው። ይህን ክፍፍሉን ፈጥረው እንዲና እንዲያ አድርገው አንድነቱን ያቆዩ መውጫም የላቸው። አሁንም ምድር ጠባለች። አሁንም ምድር ጠባለች። ለዚህ ነው ፌስቡክ ላይ አለን አንድነቱን ልናመጣ ነው እንደዚህ እያደረግን ነው ምናምን እያለ መሬት ላይ ጥያቄ እየመጣ ስለሆነ ማለት ነው። መሬት ላይ ያፋ ተውጣችኋል፣ ተውጣችኋል። አሁን እኔ ይህንን እንደጨረስኩ ዘመድኩን ያለውን ሰምታችኋል። ተልኮ እኮ ከእንትን ነው፣ ተልኮ እኮ ከምናምን ነው ብሎ አሁን ትንተና ትሰማላችሁ። በኋላ ፕሮፌሰር አዝማሪት አልማዝ ባለጭራዋ ስትተነትነው ታውቃላችሁ። ጽፈው ይሰጧታል። ያኔ የጻፉላትን ስትተነትነው ትሰማላችሁ ማለት ነው። እንግዲህ እነሱም የውሻ ሞት ይሞታሉ። ስማቸውን በአማራ ውስጥ እንደ ከሃዲነት፣ እንደ ዲያብሎስ፣ እንደ እርጉም ይቆጠራል። ማንም እንዳይጠራበት የክህደት ምልክት ይሆናል። የክህደት ምልክት ይሆናል። አያችሁ፣ ፋኖነት ለህዝብ መቆም ነው። ፋኖ ሆኖ ሲያግት ተመልከቱ። ፋኖ ሆኖ አግቶ ደውሎ ከደብረ ማርቆስ አግቶ ከዛ ሞጣ ደውሎ ልጃችሁ እኛ ጋር ነው ያለው እና 200,000 ብር አምጡ። ማን ናችሁ? የእንትን ፋኖ ነን። እንዲህ አማራነትን ለማዳን የመጣ ነው የተባለ ፋኖ አማራን አግቶ አልከፈላችሁም ገሎ ከፍሎም ደግሞ ገሎ ይሄዳል ማለት ነው። እግዚአብሔር ይስጣችሁ። በዚሁ አመሰግናችኋለሁ። በዚህ አመሰግናችኋለሁ። ባለፈው ያ ታሪኩን እጽፍላችኋለሁ፣ አልጻፍኩትም። በዚህ ለእናንተ ነግሬ ነበረ። ያ መምህር አማኑኤል ሄዶ የተገደለው መምህር ቤተሰቦቹ 50 ሺህ ብር ከፍለው እስከ 105 ሺህ ብር ወጪ ያወጡትን ከፍላችሁልኛል፣ አመሰግናለሁ። ቤተሰቡ ዕዳ ተከፍሎለታል። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። በእውነት አሜን ይበል ህዝቡ። ክፈቱላቸው፣ ክፈቱልኝ። ያንን ምስኪን የገደሉትን ያንን መምህር የገደሉትን ፋኖች ቤተሰብ ተለቅቶ 50 ሺህ ብር፣ የመኪና 30 ሺህ ብር፣ 70 ሺህ ብር፣ ከዛም ከዚህም ብለው 105 ሺህ ብር አውጥተው ነበረ። ከልጁ ሞት ይልቅ ደግሞ በእውነት እንትን ብሏቸው ነበረ። Security ካላችሁ ክፈቱ። Security ዎች ካላችሁ የ comment section ኑን ክፈቱ፣ ያመስግኑልኝ። ህዝቡ እግዚአብሔር ይስጥልኝ። ህዝቡ እዚህ የነገርኳችሁ ሰዎች ናቸው የከፈላችሁት። 105 ሺህ ብሩ ለወላጆቹ ተከፍሏል። ለወላጆቹ ተከፍሏል። ለወላጆቹ ተከፍሏል። እግዚአብሔር ይስጥልኝ። እሺ ስላላችሁ ማለት ነው። እግዚአብሔር ይስጥልኝ። ሌላ የሟቹ የገደሉት መምህር ሚስት መምህርት ሰላም፣ እሷ ደግሞ ምንድን ነው የምገባው ብላ ጨንቋት ነበር። የ3 ዓመት ልጇን ጨንቋት ነበረ፣ ጠቧት ነበረ። ለእሷ ደግሞ ለጊዜው እግዚአብሔር ይስጥልኝ። እነ ጆኒ እነማ እናንተ ባለፈው ያንን ሁሉ ያደረጋችሁልኝ ልጆች እነ ወለተ ሰንበት፣ እነ ዘላለም፣ ሙኒት፣ ግርማ፣ ሮማን፣ ሙሌ፣ ዳኒ፣ ገብርሽ፣ ጉልህ፣ መሳይ፣ ውቤ፣ ጆዬ፣ ቢንያም፣ የትናየት፣ ሂሩተ ስላሴ፣ አማኑኤል፣ ፓፓ እነዚህ ልጆች ሆነው በአጠቃላይ የቤተሰቡን ብር እዳቸውን ከፍለውልኛል። ለሰላም ደግሞ ከ300 ሺህ ብር በላይ ከ300 ሺህ ብር ሰጥቷታል። ባልየውም ቸግሮት ነበር ሄዶ ዕቃ አምጥቶ ለመሸጥ እዛ ሄዶ መምህሩ የገደሉት 50 ሺህ ብር ተቀብለው አይታችሁታል። ለእሷ 300 ሺህ ብር ሰጥታችሁልኛል፣ ገቢ ተደርጎላታል። የ3 ዓመት ህፃኑን ደግሞ አንዲት ዶክተር እህታችን፣ አንዲት እናታችን፣ አንዲት እህት የጎጃም ተወላጅ ናቸው። የጎጃም ተወላጅ ናቸው። የልጅቷን ወጪ ንገረኝ እስከ ዩኒቨርሲቲ ድረስ እስከምችለው በህይወት እስካለው ድረስ እንደ ልጄ አሳድጋታለሁ ብለው ቨርጂኒያ ነው ያሉት አሜሪካን ተረክበውኛል። እኔ እያጠናሁኝ ነው። የትምህርት ቤት ስንት ነው የሚያስፈልገው፣ የምናምን በወር ስንት ቢላክላት ለልጅቷ ይጠቅማታል የሚለውን calculate አድርገህ ንገረኝ ብለዋል። እሱን እያሰራው ነው። ይቺ ልጅ አሳዳጊ አግኝታለች። አባቷን ብታጣም በግፍ ፋኖ ነኝ በሚል ጸረ አማራ ኃይል ብትገደልም የእናቴ አባትን ዕዳ ከፍዬ እንደገና ደግሞ ለመምህርት ሰላም ደግሞ ከ300 ሺህ ብር በላይ ሰጥቷል። ዋጋ አለው ማለት አይደለም። ያ ስራ እስኪጀመር ነገ የሚመጣው ስለማይታወቅ ስራዋን እስክትጀምር ድረስ መምህርት ናት፣ ያኖራታል፣ ያቆያታል በሚል እሳቤ ነው። ለአንድ ልጇ ደግሞ ልብሷንና የትምህርት ወጪዋን አስመልክቶ አንዲት ደግ እናት ከአሜሪካን ስፖንሰር አግኝቻለሁ ማለት ነው። ስፖንሰር አግኝቻለሁ። እኔ ይሄን ያደረኩት አንት ስጋ ቆራጭ ይሄ ነው የሸበሉ አንት ጥልሚያኮስ የሰኔ 15 ጦስ አማኑኤል አብነት ናና ተሟገተኝ። አንተ ጎጃሜ ነኝ የምትል ና አንተ እዛ ኡጋንዳ ቁጭ ብለህ ዘመድኩንን ስትሰድብ የምትውል ናና ለጎጃም ሕዝብ ይሄን አድርጌያለሁ በል። አንተ ዘራፊ፣ የጥቁር ክላሽ ነጋዴ፣ አንተ ጸረ አማራ፣ አንተ የመምህር የዶክተር ገዳይ ናና ተሟገተኛ ሆነ። ገና ቀጥላለሁ እኔ። አሁን ቴሌቪዥኑ ሊመጣ ነው። ቴሌቪዥኑ ከመጣ በኋላ ደግሞ የበለጠ የበለጠ የፈረሱትን እንጠግናለን፣ የተጎዱትን እንጠግናለን። በመላ ኢትዮጵያ በኦሮሚያ ውስጥም ደቡብም ውስጥ አፋር ውስጥ ያሉትን እንሰራለን። ለየት ያለ ፕሮግራም ነው የምንሰራው። የቢዝነስ የሽቀላ ሳይሆን ለየት ያለ የጌዲዮን ሰራዊት እንባ የሚያብስ ወንጀለኛን፣ ሌባን፣ ሾተላይን ጉሮሮ የሚተናነቅ ጀግና የሆነ የጌዲዮን ሰራዊት ነው የምናፈራው። እባክህ ዘረፋው አስቸገረን። በተለይ ማርቆስ ባህር ዳር በሚዲያ አሳውጅልን ብለዋል። አመጣልሃለሁ። የጋራ ግንባር ነው የምንፈጥረው። ይሄን ዘራፊ ኃይል መከላከያው ሳይሆን ህዝቡ ይታገለዋል። ህዝቡ ይታገለዋል። ደብረ ማርቆስማ ጭንብላቸውን አጥልቀው ነው አሉ የሚመጡት። ጭንብላቸውን አጥልቀው መጥተው በየቤቱ ጉትቻ አይቀራቸው፣ ምን አይቀራቸው፣ ምን አይቀራቸው። መከላከያው ዝም ብሎ ያቸዋል፣ ምን ያቸዋል። እንዲህ አይነት ዘራፊ የለም። እንዲህ አይነት ዘራፊ የለም። እናንተም ጎጃም ያላችሁ አማሮች በላይ ዘለቀን አታሰድቡ፣ ቀሚስ አታስለብሱት። በውርጋጥ በተራበ የአውቶቡስ ተራ ጠባቂ የነበረ ተሸካሚ የነበረ ወያላ ሁሉ መሳሪያ ይዞ ገብቶ አማራን ሲጨቁን ዝም ብላችሁ አትዩ። መሪ ነኝ የሚል፣ የአማራ መሪ ነኝ የሚል፣ የፋኖ መሪ ነኝ የሚል ተገማሽሮ ተደብቆ ተቀምጦ በየጊዜው ደብዳቤ እየጻፈ በየጊዜው እየወጣ ቃላትን እያሰካካ እንደ አብይ አህመድ ድራማ መስራት አይደለም። የህዝቡ ከባድ በደል ውስጥ ነው ያለው። ከባድ ችግር ውስጥ ነው ያለው። ይሄ የምነግራችሁ ነገር ይመራል፣ ግን ዋጡት። ልቀጥል።